ጎሽ ጎሽ፣ የኔ ልጅ፣ እዚህ ቦታ መሽናት ክልክል ነው፣ ይህ በሕግ ያስጠይቃል ወይም ያስገድላል ብትሉ ጥሩ ነበረ። ሰው መች ቢያስገድልስ መች መሽናት። እኔ የምልህ ትንሽ ግን እንደው ጽሁፉን ጎላ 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 ብታደርጉት ጥሩ አልነበረም?
ለወደፊቱ በባነር ስላሰብን በዛ እናሰራው።
አሃ፣ ይሄ ባነር ማለት ትልቁ ነገር፣ ትልቁ ጽሁፍ። አይ ጥሩ ጥሩ ነው። ሰው ግንባሩ ላይ ብትለጥፉ መች ይገባውና። አቤት እንደ ሻል ያለው ወጣት አትሽኑ ብሎ ይለጥፋል። ደግሞ ሌላው ይሸናል። አይ እኛ ሀገር እንደው ለጣፊና ሽንታም የበዛበት። ማነህ አንተ ሽንታሙ? ለመሆኑ ተውቀት ጋር ያለህ ግንኙነት ወይም ተማንበብ ጋር ያለህ ግንኙነት እንዴት ነው? ይሄ ግድግዳ ላይ የተጻፈው ምን ይላል?
ምን ለማለት ፈልገህ ነው? መሽናት ክልክል ነው የሚለው።
መሽናት ክልክል ነው የሚለው? ታዲያ አንተ እያንዠቀዠቅከው እኮ ነው።
ግድግዳው ላይ እንጂ ፖሉ ላይ አልተለጠፈ።
ግድግዳው ላይ ነው የተለጠፈው? እንዴ ለአንተ ሲባል ታዲያ ሰማይ ላይ፣ ምድር ላይ፣ ግድግዳ ላይ፣ ፖል ላይ ይለጠፍ እንዴ?
ሰውዬ ያማል እንዴ? ንካው እባክህ ልጨ
እሺ እንደው ንቀትህን ተውና ምን አለበት እያወራሁህ እንኳን ብታቋርጠው።
በእኔ እኮ ነው የምሸናው፣ በአንተ መሰለህ እንዴ?
አቤት ደሞ እርዝማኔው።
ምኑ?
አይ የሽንትህ እንዴ በወር አንዴ ነው እንዴ የምሸናው?
ሰውዬ ችግር አለብህ እንዴ? አነካውም እንዴ?
እንዴ ንቀት! ስማ፣ እኔ የምልህ አንተ ተስር ብረቱን ትገዘግዘዋለህ። ይሄ ብረት እንደው አያምጣውና ወደ ላይ ሄዶ ገመድ በጥሶ አናትህን ይዞህ ጭርርርርርር ቢያረግህስ?
ከአንተ ምላስ እሱ ይሻላል።
ትናንትና የኤሌክትሪክ ኃይል ሰራተኞች መጥተው እዚህ ላይ ተሰቅለው ስንቱን ነገር ሲያስተካክሉ ነበር። ይኸው ጣለ። ተነሱ ይሁን ታንተ አላውቅም።
እንግዲህ ከፍ ብለህ ማየት ነው በቃ።
እንዴት አይነት የንቀት ንግግር ነው ደግሞ የምትናገረው?
በቃ ሄደህ አትፈንዳብኝ፣ ልሽናበት።
አትፈንዳ?
አዎ አትፈንዳ።
እኔን አትፈንዳ፣ ወደ ኋላ ተመልሰህ።
አዎ ከ50 ነገር ነው። ዝም ብለህ አትፈንዳብኝ እባክህ።
ከ50?
አዎ።
እንዴት እንዴት ነው የሚናገረኝ? እንዴት እንዴት ነው ድገመው እስቲ አሁኑ።
ከ50 ነህ እንዴ? እፈራለሁ እንዴ እኔ?
እዚህ ቢሮ ነው የተጠራሁት? እሺ እሺ እሺ። ከረባቱን እኮ ሰጥተውኝ። እሺ።
እሺ አቶ ጦሴ።
አቤት።
ያው ልጁ ፖሉ ላይ መሽናቱ አግባብ አይደለም። እርሶም አትሽና ማለቶት ትክክል ነው። ነገር ግን የወሰዱት እርምጃ ትክክል አይደለም።
እኔ የምለው ኢንስፔክተር፣ እንዲህ ፈንክቼዋለሁ እንዴ? አግኝቼዋለሁ እንዴ?
አልታወቀዎትም እንዴ?
አልታወቀኝም። እኔ ምን
ደሙን አላዩትም?
አላየሁትም፣ አላየሁትም።
ለዚህም እኮ ነው አስረን ያሳደርነዎት።
ይኸው እኮ ኢንስፔክተር፣ ዋናው ነገር ለዚህ አበቃኝ ምንድን ነው? መጣሁና እንዲህ እንግዲህ እኔ ወደ ጉዳይ እየሄድኩ ነኝ። ዞር ስል የኤሌክትሪክ እንጨት ስር ይሄ ብረት ስር ይሸናል። ኋላ ሲሸና ጠጋ አልኩና አንተ ልጅ አልኩት በትህትና፣ ለምን እዚህ ትሸናለህ ብዬ ብለው እንዲህ ገላመጠኝና አይፈንዱ አለኝ። እንግዲህ አይፈንዱ ይባላል፣ ልጅ አባቱን አይፈንዱ ይባላል። ያኔ እንደው ብልጭ አለብኝ። ደግሞ እኮ መሽናቱ ብቻ አይደለም ትልቁ ነገር። ምን አለበት አባቱ ነኝ፣ ትልቅ ሰው ነኝ፣ እየሸና እያለ አቋርጦ ሽንቱን ምን አለ ቢያወራኝ። የንቀቱ ንቀት አላቋርጠውም። እንደው በወር ይሁን በወር ከ15 ቀን አንዴ ነው የሚሸናው። ያንዠቀዥቋል ያንዠቀዥቋል። ያኔ ብልጭ አለብኝና እንደው የወሰድኩትን አላውቅም። እኔ የምለው ኢንስፔክተር፣ እንዲህ በደንብ አግኝቼዋለሁ፣ እንዲህ ፈንክቼዋለሁ እንዴ?
ጎድተውታል እኮ። ለዛም እኮ ነው አስረን ያሳደርኖት።
ምን ይታወቀኛል? እንዴ ደም ወጥቶታል።
ደሙን አላዩትም እንዴ?
እኔ አላየሁትም ልብ አላልኩትም እንጂ ፈንክቼዋለሁ፣ አግኝቼዋለሁ። እሰይ እሰይ፣ እንኳን አገኘሁት። እንዴ ስቼው ቢሆን ዛሬ ጣቢያ ያደርኩት እኮ ጠጠት ነው የሚተርፈኝ አይደለ እንዴ? ዋናው መማር አለበት አይደለ እንዴ? እኔ አሁን መፈንከቴ እውነት ነው ስህተት ነው ብላችኋል፣ ግን መማር አለበት ሰው። እንዴት ወላይ ያ ኤሌክትሪክ ተበጥሶ አናቱን ይዞ እንዴ ሟ ቢያደርገውስ ጠጠቱ ለኛ አይደለ? ታዲያስ አይ በቃ እንግዲህ ይሁና እና እንዳሉኝ ኢንስፔክተር እርቁ ተፈጥሟል ነው የሚሉት?
የወሰዱት እርምጃ ተገቢ አልነበረም። ግን ልጁ ቀናነት ተጨምሮበት እኔም ስህተተኛ ነበርኩኝ ባለው መሰረት ክሱን ስላነሳሎት ነው አሁን ልንለቆት ያሰብነው። ለዛ ነው።
እህ፣ ክሱን አንስቶ ወደ እርቅ ስለተቀየረ።
አዎ።
ስለዚህ ምንም የለብኝም።
በሰላም ወደ ቤቶት መሄድ ይችላሉ።
ወደ ቤቴ መሄድ እችላለሁ እንጂ ዛሬ አላድርም፣ አልደግምም።
መሄድ ይችላሉ።
እሺ ኢንስፔክተር፣ እሺ፣ እሺ፣ እግዚአብሔር ያክብርልኝ ኢንስፔክተር። በሉ እሺ፣ በሉ።
አሎ አሎ፣ እደውልልሃለሁ። ቆይ አንዴ፣ ቆይ አንዴ፣ ቆይ፣ እንዳታወጣው፣ እንዳታወጣው። ስማ፣ አንተ የቆምክበት የኤሌክትሪክ መስመር power ነው ያለው። አንተ በሽንት ትገዘግዘዋለህ፣ አናት ላይ ኤሌክትሪኩ ተበጥሶ እንደ መብረቅ ስንጥቅ ያደርጋል። እኔን እንኳን በኮብልስቶን ነው አንዱ ጭንቅላቴ እንደዚህ ያደረገው። ስማ፣ ሰፈሩን ከሰፈርነት ወደ ፖፖነት ልቀይረው ነው እንዲህ? እንዳታወጣው፣ ክተተው፣ ክተተው።
ደግሞ ሳይጀምር ነው የደረሰበት። ቆንጆ። ታዲያ ይሄ ቀኝ ግንባሩን በአንድ ድንጋይ ተመቶ ሰፈር ከመከረ ሁለቱን ባገኘው ኖሮማ አገር ይመክር ነበር።